ጠቅላይ ሚኒስትር አብይ አህመድ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራሰልስ ገቡ። ጠቅላይ ሚኒስትሩ በብራሰልስ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሀገሪቱ ከፍተኛ የመንግስት ኃላፊዎች አቀባበል አድርገውላቸዋል። ጉባኤው ከነገ ጀምሮ ለ2 ቀናት የሚካሄድ ሲሆን የሁለቱ ህብረቶች አባል ሀገራት መሪዎች፣ የተለያዩ ተቋማት ኃላፊዎችና ተወካዮች እንዲሁም ከአህጉራቱ የተውጣጡ እንግዶች እንደሚታደሙበት ይጠበቃል። በአውሮፓና በአፍሪካ ህብረት መካከል የጋራ ተጠቃሚነትን መሰረት ያደረገውን ግንኙነት ለማጠናከር ጉባኤው ትልቅ እድል እንደሚፈጥር ነው የተጠቆመው። በሁለቱ ህብረቶች መካከል ያለውን የፖለቲካ ግንኙነት በማጠናከርና ወደ ላቀ ደረጃ በማሸጋገር ረገድም ትልቅ ግምት የተሰጠው ጉባኤ መሆኑን የኢትዮጵያ ዜና አገልግሎት ዘግቧል። መሪዎቹ ብልጽግናን ማረጋገጥ በሚያስችሉ ጉዳዮች ላይ የሚወያዩ ሲሆን ጎን ለጎንም የአፍሪካ አውሮፓ የኢንቨስትመንት ፓኬጅ ይፋ ይደረጋል ተብሏል። ፓኬጁ ዓለም አቀፍ ችግር የሆኑትን የአየር ንብረት ለውጥና ወቅታዊ የጤና ችግር ከግምት ባስገባ መልኩ ወደ ስራ እንዲገባ እንደሚደረግም ይጠበቃል። የአውሮፓ ህብረትና የአፍሪካ ህብረት የ2030 የጋራ ራዕይ ድንጋጌም በጉባኤው እንደሚጸድቅ ይጠበቃል። በአዲስ የሰላምና የደህንነት ማዕቀፍ ዘላቂ ሰላም ለማረጋገጥ የአፍሪካና የአውሮፓ ሀገራት መሪዎች በጉባኤው ላይ በስፋት ምክክር ያደርጋሉ። በተጨማሪም ልማትን በፋይናንስ መደገፍ፣ የጤና ስርዓትን ማሻሻልና ክትባት ማምረት፣ ግብርናና ዘላቂ ልማት፣ ትምህርት፣ ባህል፣ የሙያ ስልጠና ስርዓትን ማዘመን ላይም መሪዎች ይወያያሉ። ስደትና የሰዎች ዝውውር፣ የምጣኔ ሀብት ትስስር፣ የአየር ንብረት ለውጥ፣ የኃይል ማስተላለፍና የትራንስፖርት ዘርፎችም የመሪዎቹ የመወያያ አጀንዳዎች ናቸው ተብሏል። የአውሮፓ ህብረትና የአፍሪካ ህብረት ግንኙነትና የጋራ ጉባኤ እንደ አውሮፓውያኑ አቆጣጠር በ2020 የተጀመረ ሲሆን ጉባኤው በየ3 ዓመቱ ሲካሄድ ቆይቷል። የመጀመሪያው የህብረቶቹ ጉባኤ በግብጽ የተካሄደ ሲሆን ፖርቹጋል፣ ሊቢያ፣ ቤልጅየም እና ኮትዲቯር በተከታታይ ጉባኤው የተካሄደባቸው ሀገራት ናቸው። የዘንድሮ ጉባኤ እንደ አውሮፓውያኑ አቆጣጠር 2020 መካሄድ ሲገባው በኮቪድ-19 ወረርሽኝ ምክንያት ለ2 ዓመታት ከተራዘመ በኋላ ነገ በቤልጅየም ብራሰልስ ይጀመራል። የአውሮፓ ህብረትና የአፍሪካ ህብረት የጋራ ሚኒስትሮች ምክር ቤት ስብሰባ፣ የጋራ የፓርላማና የኮሚሽን ጉባኤም በመደበኛነት በተለያዩ ጊዜያቶች ይካሄዳሉ። ሁለቱ ህብረቶች የለጋሽና የተቀባይ ግንኙነታቸው ወደ ትብብር እንዲለወጥ ለማድረግ የሚያስችል የጋራ ስትራቴጂ እንደ አውሮፓውያኑ አቆጣጠር በ2007 አውጥተው አጋርነታቸውን ለማጠናከር እየሰሩ መሆኑም ተመላክቷል። ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሼል ጋር ተወያይተዋል። ከአፍሪካ ህብረትና ከአውሮፓ ህብረት የጋራ ጉባኤ አስቀድሞ ከወዳጄ ፕሬዚዳንት ቻርልስ ሚሼል ጋር ተገናኝተናል ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ የአውሮፓ ህብረትና የኢትዮጵያን ግንኙነት፣ ቀጠናዊ እንዲሁም አህጉራዊ ጉዳዮችን በተመለከተም ውጤታማ ውይይት ማድረጋቸውን ገልጸዋል።